ከዚህ በፊት ሰይጣን ራሱን ሰውነቱን ነክቼዋለሁ። ሻካራ የሆነ ሰውነት የመዳሰስ እንትኖች ያንን አይነት የተለያየ የደብተራ መጽሐፍ ፊት ለፊት የተገልጦ ከኋላው ግን ሴት ሆና የሚነበባለው ጽሑፍ አለ። ግን በፍጹም ወደሱ እጠጋለሁ፣ ግን በፍጹም ያንን መጽሐፍ ላነበው አልቻልኩም። እና እግዚአብሔርን ለመንኩት፣ እግዚአብሔርም አላሳፍረኝም። እግዚአብሔር ራሱ እግዚአብሔር እንዲህ ነው አይባልም፣ ግን እግዚአብሔር እንደሆነ መለኮቱ ሆኖ አይቼዋለሁ። ዓለም የዓለም መጨረሻው እግዚአብሔር ወደዛ የሚያስገባቸውን በግራና በቀኝ የቆሙ ሰዎች አሉ። በአንዱ በኩል ግን ሰይጣን አለ እና እግዚአብሔር ግን ስገዱ እያለ ነው። ዓለምን ላጠፋት ነው ስገዱ። ባለዛሩን እስከ ማስጓራ እስከ ማስደብደብ ደርሻለሁ ማለት ነው። እንደ ጅብ እስኪጮህ ድረስ አስደርጌዋለሁ። እኔ ጋር ያለው መንፈስ እንትን ብዬ ማለት ነው እየለመንኩ ከወጣው በኋላ ማለት ነው ወጥቼ ከጸበል ወጥቼ ሰፈር ሁኜ ማለት ነው እዛ ወደ ገዳሙ ወደ ማደሪያችን ሄጄ ድንገት ልሰለብ እችላለሁ። ድንገት ጫማዬን አድርጌ ዝም ብዬ ልገባ እችላለሁ። እኔ ሳጥናኤል ነኝ እገልሃለሁ ብሎ እየፎከረ ማለት ነው። ተኝቼ አይደለም፣ ተኝቼ አይደለም በፍጹም። ለዚህ ደግሞ ምልክት አሳይሃለሁ አለኝ። ወዲያው የተወሰነ ገንዘብ አስጠፋብኝ። እዛ ህይወት ውስጥ ስለነበርኩኝ ያንን እነዛ እነማን እንደሆኑ ጠቋር ምን አይነት ልብስ ለብሶ እንዴት ሆኖ እንደሚመጣ ከነመልኩ ጠቋርን ግባ እያልኩ ማስገባ፣ ወሰንገላ የሚባለው እንደዛ ሁሉንም መንፈሶች መልካቸው እንዴት እንደሆነና ከነ አለባበሳቸው እየመጡ እንትን እላቸው ነበር።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የደናግላን የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ተርቢኖስ ኦርቶዶክሳዊ ሚዲያ የሰማዕቱ የቅዱስ ጊዮርጊስ በተለይም በበርሜል ቅዱስ ጊዮርጊስ እየተገለጡ የሚገኙ ገቢረ ተአምራትን የምንመሰክርበት፣ ስለ ጸበሉ መረጃ የምንለዋወጥበት መንፈሳዊ ሚዲያ ነው። ሚዲያውን subscribe በማድረግ እንድትጀምሩ መንፈሳዊ ጥሪያችንን እናስተላልፋለን። እነሆ ዛሬም ሰማዕቱ ቅዱስ ጊዮርጊስ ከሰማቸው ድህነትን፣ ምሕረትን፣ ፈውስን ከቸራቸው ምዕመናንና ምዕመናት መካከል አንድ እንግዳ ይዤላችሁ ተገኝቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በልዑል እግዚአብሔር ስም እንጠይቃለን። እንግዳችን እንኳን ደህና መጣልን።
እንኳን ሰላም ቆያችሁኝ።
ስምህንና ከየት እንደመጣ አስተዋውቅልን።
እሺ፣ እኔ መኮንን ዮሐንስ እባላለሁ። ኃይለ ሚካኤል በመባል እታወቃለሁ። የክርስትና ስሜ ኃይለ ሚካኤል ነው። አመጣጤ አረብ ሀገር፣ ከአረብ ሀገር አንዱ በጦርነት ከምትታወቀው ከየመን ነው የመጣሁት። የመን ቢያንስ አንድ 16 ዓመት ተቀምጫለሁ። እዛ በምኖርበት ህይወት የተለያዩ ብዙ እንትኖችን አሳልፌያለሁ። ግን ወደዚህ ያሉትን ነገሮች አሁን መናገር ብችል ብዙ ሰዓት ሊፈጅ ይችላል እና ያሳለፍኳቸው የህይወት ታሪኮቼ በጣም ብዙ አስተማሪ ነገሮች አሉ። ግን እነዛ ነገሮች አሁን ልዘረዝር ብል በጣም አስጨናቂ ነው። ስለዛ አሁን ያለኝን ወደዚህ እንዴት እንደመጣውና ሰማዕቱ ቅዱስ ጊዮርጊስ ጋር እንዴት እንደሄድኩኝ ያሉትን ነገሮች መናገር ይሻላል መሰለኝ። ከዛ ቢያንስ የሁለታችሁን interview አይቻለሁ። ግን እዚህ ቦታ ላይ የዛሬ ዓመት ከ3 ወር አካባቢ ላይ ለመሄድ በእቅድ መተን ነበረ። ግን በነበረ ሁኔታ አንዳንድ ሁኔታዎች ስለነበሩ ያንን መሄድ አልቻልኩም። ሳንሄድ አቅደን የመጣ ነው ሌላ ነው። ግን ምንም አይነት በእቅዳችን ውስጥ የነበሩ ነገሮች ሳናሳካ ተመልሰን ወደዛው ወደ የመን ሄደናል፣ ከባለቤቴ ጋር ማለት ነው። ግን ያንን የነበረው ሁኔታ በጣም እንትን ስላለች ባለቤቴ ህይወታችን ያለን ህይወት ትንሽ አስቸጋሪ ተራራ መግፋት ያህል ስለነበረ ብዙም ደስተኛ አይደለንም። እናገኛለን ግን ባዶ ነን። በጣም እናገኛለን ግን ባዶ ነን። ምንም አይነት ነገር በእጃችን ሊኖር የሚችልበት ሁኔታ አልነበረም እና ባለቤቴ ከዛም ከዚህም በማለት የምናገኘው ገንዘብ በወር ውስጥ ደህና ገንዘብ እናገኛለን። የሚከፈለን ክፍያ ደህና ክፍያ ነው። ግን ያንን ክፍያ በወር አናገኘውም፣ የለም። እንቀበላለን፣ ቤት እንደሚወጣና ቤት እንደሚፈስ አናውቅም። እና በረከት የለም። አስራት በኩራት እናወጣለን፣ ግን ወዴት እንደሚሄድ እንትን ስለማይሄድ በህይወታችን ውስጥ አዳጋች የሆነ ህይወት ስለነበረ ከተጋባን ወደ 8 ዓመት 9 ዓመት ሆኖናል። 9ኛ ዓመታችን እየመጣ ነው። ግን በዚህ ህይወት ውስጥ ልጅ የለም። ልጅ ሰጪ ነሺም እግዚአብሔር ነው። እግዚአብሔር እስካሁን ያልሰጠበት ምክንያት የራሱ የሆነ ምክንያት ይኖረዋል። ግን እግዚአብሔር በሰጠ ሰዓት ይስጥ በማለት እየጠበቅን ነው። ግን ወደዚህ እንድመጣ ባለቤቴ ናት ኬትም ተበዳድራ ወደዚህ ላከችኝ ማለት ነው። ከምናገኘው አንጻር መበደር አልነበረብንም። ግን ተበድረንም ቢሆን ወደዚህ መጥቻለሁ ማለት ነው። ግን ልሄድ ነው የመጣሁት። ሰማዕቱ ቅዱስ ጊዮርጊስ ጋር ልሄድ ነው የመጣሁት። እኔ እዛ ሰማዕቱ ቅዱስ ጊዮርጊስ ጋር አገልጋይ ነኝ። እዛ ቤተክርስቲያን እርስ በርስ እየተወጣጣን አገልጋይ ነኝ እዛ ማለት ነው። ግን ያ እዚህ መጥቼ ለመሄድ አስቤ ነው የመጣሁት። ሁሉን ነገር አስተካክዬ ነው የመጣሁት። ግን እዚህ ከመጣሁ በኋላ ነገ ዛሬ ነገ ዛሬ እያልኩኝ 20 ቀን አስቆጠርኩኝ ማለት ነው። ልትሄዱ አንድ ቀን ሲቀር ነው መጥቼ የተመዘገብኩት ማለት ነው። መሄድ መመዝገብ እየቻልኩኝ ማለት ነው። ገንዘቡን በማጣት አይደለም፣ ገንዘቡ አለ። ግን በቃ እግዚአብሔር ካልፈቀደ የፈለገ ነገር ሚሊዮን ቢኖርህ ማለት ነው እግዚአብሔር ያንም ደጅ እንድትረግጥ ካልፈለገ በፍጹም አትረግጥም። ሰማዕቱ ካልጠራህ በፍጹም ያንን ልታገኝ አትችልም። እና እዛ ቦታ ላይ እንደ እግዚአብሔር ፍቃድ ሰማዕቱ ፈቅዶ ደርሼ በመጀመሪያው እንደወሰዳችሁን ዮርዳኖስ ነው የተቀመጥነው። ግን በሁለተኛ ቀን በርሜል ቅዱስ ጊዮርጊስ በገባው ሰዓት በጣም የሚያስፈራ እውነት ነው። ያ የሚገባኝ ነገር ነበር እንደ ህይወቴ እንዳሳለፍኩት ነገር ሲታይ ማለት ነው። እና በጣም የሚያስፈሩ ነገሮች ነበር ያየሁት። አስጨናቂ ለነሱ እስከማስቸግር ድረስ ማለት ነው የሆንኩትና ከነቃው በኋላ በጣም ነው ያለቀስኩት። አስጨናቂ የሆነ ጨለማ የሆነ በጣም የሚያስፈራ ነገር ነው። ጨለማው ይሄ ነው ብለህ ልታየው የምትችል አይደለም። ዓይንህን ሊወጉ ቢልህ እንኳን ያ የሚመጣውን ዓይንህን ሊወጋ ያለውን ነገር ልታይ የምትችልበት እንትን አይደለም። እና ያንን ጨለማ ነው ያየሁት። እያባረሩኝ ከግራ ከቀኝ ከበውኝ ነው ወደ ጨለማ ሊያስገቡኝ ሲሉ የነበረው ማለት ነው። ያንን ግን እግዚአብሔር ይመስገን ያንን እንደምንም ብዬ ተነሳው። ከተነሳው በኋላ ከነቃው በኋላ ግን በጣም ነው ያለቀስኩት። እያሰብኩኝ አለቀስኩኝ። ከትንሽ ደቂቃ በኋላ ያ ያየሁትን ነገር ሁሉ እንዴት ነበረ ብትለኝ ረሳሁት ማለት ነው። እንዲህ እያለ እያለ በህይወት ውስጥ ብዙ ነገሮችን ታያለህ። ህይወትን ትነጠቃለህ። ማንም ሰው እግዚአብሔር እንትን ካላለ ማለት ነው ያንተን እንጀራ አይበላም ይባላል። ግን እውነት ነው። አዎ፣ ግን ህይወት ውስጥ ደግሞ ያ እነዛ ሰዎች ያን የሚያደርጉት ወደው እንዳልሆነ አውቃለሁ። አሁንም ቢሆን ማለት ነው በዚህ በተርሚኖስ ሚዲያ ሳስተላልፍ እንደዚህ አይነት የሚሰሩ ሰዎች ስለ እውነት ነው የምላቸው፣ አይጠቅማቸውም። ዛሬ እዚህ በምድር ላይ ደስታ ሊኖራቸው ይችላል፣ ደስ ሊላቸውም ይችላል። ቀን ደስ ሊላቸው ይችላል። ማታ ላይ ግን አእምሮ በጣም ነው የሚወቅሰው። አእምሮ በጣም ይወቅሳቸዋል። እንደሚወቅሳቸውም እርግጠኛ ነኝ። የሰውን ህይወት ማበላሸት፣ የሰውን ህይወት መቀማት፣ በሰው እድል መኖር፣ የሰውን ገንዘብ መስለብ፣ የዚህ አይነት እንትኖች በግልጽ ታይተውኛል ማለት ነው። እነማን እንደሆኑ እንዴት እንደሆኑ እግዚአብሔር አሳይቶኛል። ግን እንዲህ ነው እንዲህ ነው ማለት አልፈልግም። ግን ከዛ አይነት ህይወት እንዲወጡ በጣም ፈልጋለሁ። ስለ እውነት ነው። ስለዚህ ምድር ሳይሆን ስለ ሰማያዊ እንትን በጣም አዝናለሁ። በጣም ነው ማዝነው። እኔ እዚህ ልግባ እዚህ ልግባ አይደለም። ግን ማንም ሰው በእንደዚህ አይነት ህይወት ውስጥ ያለ ሰው ወጥቶ ወደ እግዚአብሔር እንዲቀርብ እፈልጋለሁ። እግዚአብሔር ጋር እንዲጠጉ እፈልጋለሁ። እግዚአብሔር ጋር ቢጠጉ ከዚህ በላይ ሊያገኙ ይችላሉ ብዬ አምናለሁ። ያ ጓደኛ ያ ሰው ቢሰቃይ ምንም የሚጠቀሙት ነገር የለም። የዛ ሰው ስቃይ ደስታ የሚሰጥ ነገር አይደለም። ወንድም ስቃይ በፍጹም ሊያስደስት አይገባም። እና እኔ እንደዛ በማድረጋቸው ስላየው እንዲህ ለምን አደረጋችሁ ብዬ አልልም። ግን እግዚአብሔር ያውቃሉ፣ አእምሯቸው ያውቀዋል፣ እነማን እንደሆኑ ያውቃሉ። ግን ወደ እግዚአብሔር እንዲመለሱ እፈልጋለሁ። አሁንም ቢሆን ግን በመሀል ብዙ ነገሮች አይቻለሁ። የተለያየ የደብተራ መጽሐፍ በፊት ለፊት የተገልጦ ከኋላው ግን ሴት ሆና አይቻለሁ። ያ መጽሐፍ ተገልጧል፣ ግን ትርጉሙ በፍጹም ሊገባኝ አልቻለም። የሚነበብ አለው፣ ጽሁፍ አለው፣ ግን በፍጹም ወደሱ እጠጋለሁ፣ ግን በፍጹም ያንን መጽሐፍ ላነበው አልቻልኩም። ሴቷ ከኋላ አለች፣ የማቃት የማላቃት የማቃት የማላቃት እየሆነች የዛን ያህል ለያት በፍጹም አልቻልኩም ማለት ነው። እና ግን ያ መጽሐፍ ምን እንደሆነ አሁንም እግዚአብሔር እንዲገልጽልኝ እፈልጋለሁ። ምን እንደሆነ በቃ ምንድን ነው፣ ምን ለማለት ፈልጎ ነው፣ በህይወቴ ውስጥ ያ ነገር ምን ለማለት ፈልጎ ነው የሚለውን ነገር ስላልገባኝ እንዲህ ነው ማለት አልፈልግም። ያየሁትን ብቻ ብናገር ይሻላል ብዬ ነው። በመጨረሻው ቀን ግን እግዚአብሔር ለመንኩት፣ ሰማዕቱን በጣም ለመንኩት። ሰማዕቱ ዛሬ የመጨረሻ ቀን ነው። የመጨረሻ ነው ስል እዚህ ደጅ ላይ ላለመምጣት ፈልጌ አይደለም። ደጅ ላይ ብመጣ ሁሌም እዚህ ብጣል ደስ ይለኛል። ከዓለም ውካታ ደጅ ላይ መጥቼ ብጣልና ደጅ ላይ ወድቄ ብገኝ ደስ ይለኛል፣ ደስተኛ ነኝ። ግን በቃ የሆነ ነገር እንድታሳየኝ እፈልጋለሁ አልኩት። የዛን ቀንም እግሬ ፈነዳ፣ ምንም ሳላውቀው ማለት ነው። ዝም ብሎ ፈነዳ። እግሬ ላይ ታች እግሬ ላይ ሲያውራ ጣቴ አጠገብ ፈነዳ። በአንድ ቀን ያዘ መገለ እና እግዚአብሔርን ለመንኩት። እግዚአብሔርም አላሳፍረኝም። እግዚአብሔር ራሱ እግዚአብሔር እንዲህ ነው አይባልም፣ ግን እግዚአብሔር እንደሆነ በመለኮቱ ሆኖ አይቼዋለሁ ማለት ነው። ዓለም የዓለም መጨረሻ ሆኖ እና ፊት ለፊት የኳስ ሜዳ እንደ ኳስ ሜዳ ጎል አለ አይደለ? Angle ያለው ያ angle አለ። ከ angle ኡ በኋላ ብርሃን አለ። እግዚአብሔር ወደዛ የሚያስገባቸውን በግራና በቀኝ የቆሙ ሰዎች አሉ። በአንድ በኩል ግን ሰይጣን አለ እና እግዚአብሔር ግን ስገዱ እያለ ነው። ስገዱ ስገዱ ይላል። ያም እኔ እንደራሴ የተረዳሁት ለእግዚአብሔር መስገድ እንዳለብን፣ ለማንም መስገድ እንደሌለብን፣ እግዚአብሔር ወደ ግራና ወደ ቀኝ ሲል ሁሉም አካሄዱ የተለያየ ነበር። አንድ ሰው እኮ የሆነ እንደዚህ ሲል የሆነ ነገር ያስባል። ከዛ በኋላ ግን የሚመለስበትን በፍጹም ሊያስብ ግን ያ የሚሄድበትና የሚተጣጠፍበት መንገድ እግዚአብሔር ጋር የተለያየ ነበር። መንገዱ የተለያየ ነበር ማለት ነው። ወደዚህ ሄዶ ሲመለስ ወደዚህ እንደገና ወደዚህ ሲሄድ ሁሉም አካሄዶቹ የተለያዩ ነበሩ የእግዚአብሔር ማለት ነው። እና እንዲህ ነው በቃ ፊቱን እንደዚህ እንደዚህ በፍጹም ያን አይደለም። እግዚአብሔር እንደሆነ ግን እኔ እግዚአብሔር እሱ ራሱ እንደሆነ ግን ስገዱ እያለ መልእክት እያስተላለፈ እንደሆነ ስገዱ፣ ዓለምን ላጠፋት ነው ስገዱ ይላልና ይህንን በማየቴ በጣም ደስተኛ ነኝ። እግዚአብሔር በቃ እንድሰግድ ወደ እግዚአብሔር ብቻ ቤት ብቻ ሄጄ እንድሰግድ፣ ለእግዚአብሔር ብቻ እንድሰግድ፣ በእግዚአብሔር ላይ ሌላ አማልክትን ሌላ ጣዖታትን በምንም ይሁን ደፍተራም ይሁን ምንም ወደ ደፍተራ ጋር መሄድም እንደሌለብን ሊያስተምረኝ ይህንን አሳይቶኛል ማለት ነው። ህይወቴ ውስጥ የተለያየ ነገር ነበረ፣ ግን በዛ በህይወቴ ውስጥ ግን እግዚአብሔር ፈቶልኛል፣ እንደፈታልኝ እርግጠኛ ነኝ ማለት ነው። ደግሞ በህይወቴ ውስጥ እንደፈታልኝ ያለውን ቋጠሮ በመጨረሻው ቀን እንደፈታልኝ ግን ቀስ እያለ ደግሞ የሚፈታ ነገር እንዳለ ኳሷን ወደ ጎሉ ቢመታ የዓለም ፍጻሜ እንደሆነ የነገረኝ ማለት ነው። እግዚአብሔር ኳሷን ይዟታል። ኳስ አለች፣ ያቺ ኳስ ናት። ይህንን ሳይ ኳስ ስለ ኳሱ ሳይ ከአንዴም ሁለቴም ሶስቴም ያየሁት ሶስቴ ኳስ በመተጣጠፍ ውስጥ ኳስ ሲሸውዱ አላ የዛ አይነት ያየሁት ከአንዴም ሶስቴም ነው። ግን ስለ ኳሱ ምንነት በፍጹም ሊገባኝ አልቻለም ማለት ነው። ምንድን ነው ኳሱ እኔ ነኝ ወይስ ምንድን ነው ወይስ እየሄድኩ እየመጣሁበት ነው ምንድን ነው የሚል ሀሳብ ውስጥ ያለ ማለት ነው። ኪዳነ ምሕረት ጋር ያየሁት ብርሃን ያየሁት በሁኔታዎች ውስጥ አልሰወርም እላለሁ፣ ፎክራለሁ። ማንም ወንድ አልሰወርም ቢል ሊሰወር አይችልም። አልሰወርም ብሎ ሳይሰወር የሚቀር የለም። ስለ እውነት ነው። እና ኧረ አልሰወርም ብዬ በቃ እንትኑን መዓዛው ማዕጠንቱ ያ የሚሸተው እንትን መዓዛው በጣም ደስ የሚል ነው። ያንን በአፌ ሁሉ ምግ ነበረ ለመሰወር እና ግን ከዛ በኋላ ብርሃን ሆኖ ያ ብርሃን ወደፊት እየሄደ ነው። እኔም ብርሃኑን እየተከተልኩት በብርሃን ውስጥ እየሄድኩኝ ብርሃኑን ፊት ለፊቴ እየመራኝ በብርሃኑ እየሄድኩ ወደ ብርሃኑ እየሄድኩኝ ነው ያየሁት ማለት ነው። ያለው ሁኔታ ይሄ ነው። እግዚአብሔር ግን ከዛ በኋላ በህይወቴ ውስጥ የሚያስጨንቅ ነገሮች እየመጡ ስተኛም ቢሆን ቁጭ ብዬም የሰማዕቱ የቅዱስ ጊዮርጊስ ድምፁ፣ የፈረሱ ኮቴው ያንን በሚዲያ ነበር የማየው የሰማሁት። ግን እዛ ጋ ግን ራሱን የፈረስ ኮቴ ግግም ግግም የሚለው ያ የፈረስ ኮቴ በቃ ራሱ በቃ በፊልም ላይ የምናየው አለ አይደለ? ይሄ የድሮ እንትኖች ፊልሞች ያንን ራሱን በቃ የዛ የፈረሶች ኮቴ ድምፅ እሰማ ነበር ማለት ነው። እና ሲሄድም ቁጭ ስልም ድንገት ውልብ ይላል ያ መዓዛው፣ ያ መዓዛ ጠረኑ በጣም ደስ የሚል ጠረን ግብት ይላል ማለት ነው እንትን ውስጥ። እና ድንገት ወይ ስልብ ልል እችላለሁ ከወጣው በኋላ ማለት ነው። ወጥቼ ከጸበል ወጥቼ ሰፈር ሁኜ ማለት ነው። እዛ ወደ ገዳሙ ወደ ማደሪያችን ሄጄ ድንገት ልሰለብ እችላለሁ። ድንገት ጫማዬን አድርጌ ዝም ብዬ ልገባ እችላለሁ። ጫማህን ሲሉኝ ውይ ብዬ እንደገና እነቃለሁ ማለት ነው። ሲነኩኝ ብዙ ሊፈትነኝ ብዙ እንትን ብለዋል። ግን በፈተናዎቹም በብርም ገንዘብህን ምኔንም ምኔንም በማስጠፋት ሊፈትነኝ ይፈልጋል። ንብረቴን እያጠፋ በቃ እንዳማር ይፈልግ ነበረ። እንደዛ ጀምሮ ነበረ። ያንን ግን አቋርጫለሁ። ከዚህ በፊት ሰይጣን ራሱን ሰውነቱን ነክቼዋለሁ። ሰውነቱን ሻካራ የሆነ ሰውነት የመዳሰስ እንትኖች ያንን አይ ነበረ እና በአየር ላይ እንዲመቱ ራሱ እገልሃለሁ፣ እኔ ሳጥናኤል ነኝ እገልሃለሁ ብሎ እየፎከረ ማለት ነው። ተኝቼ አይደለም፣ ተኝቼ አይደለም በፍጹም። ለዚህ ደግሞ ምልክት አሳይሃለሁ አለኝ። ወዲያው የተወሰነ ገንዘብ አስጠፋብኝ ማለት ነው። ምልክቱ ማለት ነው። ያንን የዚህ አይነት ህይወቶች የተለያዩ መንፈሶች እነማን እንደሆኑ እንዴት እንደሆኑ እለያቸው ነበር ማለት ነው። አሁን አብዛኛውን በዛር መንፈስ በቤተሰብ አብዛኞቻችን ቤተሰቦቻችን ውስጥ የዛር መንፈስ ያለ አለ እና ይሄም ከነዚህ ውስጥ አንዱ እኔ ነኝ እና ቤተሰብ ይህንን የዛር መንፈስ ያመልካል እና ያ የዛር መንፈስ በህይወቴ ውስጥ የተለያየ እንትኖችን ህይወቴን ሁሉ አመሰቃቅሎታል ማለት ነው። እና እነዛ የዛር መንፈሶች በቃ የሚጠሩ ብዙ አሉ፣ የተለያዩ አሉ። እነዛ ስማቸውን በጠራለ ሁሉን እና እነዛ እያንዳንዳቸው ስማቸው ከነስማቸው ከነመልካቸው ከነአለባበሳቸው ሁሉን እለይ ነበር ማለት ነው። የመለየት እነዛ እነማን እንደሆኑ በዛ ህይወት ውስጥ ስለነበርኩኝ ማለት ነው። በዛ ህይወት ውስጥ ስለነበርኩኝ ያንን እነዛ እነማን እንደሆኑ ጠቋር ምን አይነት ልብስ ለብሶ እንዴት ሆኖ እንደሚመጣ ከነመልኩ ጠቋርን ግባ እያልኩ ማስገባ፣ ወሰንገላ የሚባለው እንደዛ ሁሉንም መንፈሶች መልካቸው እንዴት እንደሆነና ከነ አለባበሳቸው እየመጡ እንትን እላቸው ነበር ማለት ነው። ያ እንትን ዋጋ አስከፍሎኛል። እግዚአብሔር ግን ከዛ ሁሉ ህይወት እንደኔ እንትን ሳይሆን ከዛ ሁሉ ማንነት አውጥቶ እግዚአብሔር በስደት ሀገር ባርኮኝ ቀድሶኝ ሚስት ሰጥቶኝ ህይወቴ እንዲቀጥል እንደገና ዳግመኛ ህይወት እንዲቀጥል የተለያዩ ነገሮች አሉ። አዎ በስደት ሀገር እዛ ተማርኩኝ፣ ከሱስ ውስጥ ወጣው።
ሱሰኛ ነበር?
ሱሰኛ ነበርኩኝ።
ምን ምን ትጠቀም ነበር?
ጫት በጣም እቅም ነበር። መቃም ዝም ብሎ አይደለም። መቃም ሲባል ዝም ብሎ ሊቃም ይችላል። የኔ መቃም ግን የተለየ ነው። ምቅመው በብርሃን እንደዚህ ብርሃን ኖሮ አይደለም። ምቅመው በጨለማ ነው። ምቅመው በጨለማ ውስጥ ነው። ጨለማ ጨለም በቃ ጭልም ሲል ነው በቃ የኔ እንትኔ ማለት ነው። እና የነበረው ህይወቴ ያ ጨለማ ውስጥ ሆኜ መቃም ደስ ይለኝ ነበር እና በዛ ውስጥ ሆኖ ግን የተለያዩ መንፈሶች ይመጡ ነበር ማለት ነው። እኔ ራሴ ጋበዝኳቸው ማለት ነው። ወደ ህይወቴ እንዲገቡ ጋበዝኩ። እግዚአብሔርን እስከ መጠራጠር፣ እግዚአብሔርና ሰይጣንን ማወዳደር እና የተለያየ እግዚአብሔር እዚህ ጋር በቃ እንደው መናገሩ ራሱ በጣም ከባድ ነው። ያንን ነገር ማሰብም አልፈልግም። እና ግን እግዚአብሔርና ሰይጣን ማወዳደር የሚባለው ነገር እግዚአብሔርና ሰይጣንን ማወዳደር ስለ አሁን ፖለቲከኞች አሉ፣ ምድራዊ ፖለቲካ ምርጫ ውድድር ያደርጋሉ፣ ለስልጣን ይጣላሉ።
እንዴት ነው?
በቃ የእግዚአብሔርና የሰይጣን ሁኔታ የስልጣን እንጂ እንትን አይደለም። በቃ ፍልስፍና አትለው፣ ድንቁርና አትለው። እና ጎንደር ውስጥ እኔ ወታደር 6 ዓመት ከምናምን አገልግያለሁ፣ ወደ 7 ዓመት በዚያ ስኖር ይሄን ያህል እኔ አላውቀውም። 6 ዓመት ከምናምን ተቀምጫለሁ፣ ወደ 7 ዓመት ተቀምጫለሁ። 10 አለቃ ሆኜ ነው የወጣሁት፣ ግን አላውቀውም። ከዛ ከወጣው በኋላ ነው በቃ ሁሉን ነገር ያወቅኩት። እንዴ ያልኩት በቃ ምን ሁሉም ተሰውሮብኝ ነበር ማለት ነው። ገብቻለሁ፣ እየኖርኩ ነበረ፣ ግን እንዴት እንደኖርኩና ህይወቴ እንደዛ እንዳለፈ በጣም ነው እንትን የሚለኝ ማለት ነው።
አደገኛ ሱስ ውስጥ ነበርክ?
አይደለም፣ ከዛ በፊት በፍጹም ሱስ የሚባል ነገር እንትን አላውቅም። ግን በቃ ካላስ ድንገት ትምህርት የተበላሸ በቃ ውጤት ያመጣል የሚባል ሰው ነበርኩ። ግን ያ ነገር ሁሉ ተበላሸ ማለት ነው። ድንገት ምንም ሳላውቀው ወታደር ቤት ገባሁ ማለት ነው። ከዛ ወጣው፣ አረብ ሀገር ሄድኩኝ። በዚህ ከአረብ ሀገር በፊት እዚህ በባዕድ አምልኮ ውስጥ ብዙ እሳተፍ ነበር።
እንዴት በባዕድ አምልኮ ውስጥ?
በባዕድ አምልኮ ማለት የባዕድ ቤቶች፣ የባዕድ አምልኮ ቤቶች እንትን
ጥንቆላ ቤት፣ ጠንቋይ ቤት ነው ወይስ
የዛር አንጋሾች ጋር፣ ዛር እንትኖች ጋር እጓዝ ነበር፣ ሄድ ነበረ። ሁሉንም አውቃቸዋለሁ።
የት፣ እዚህ አዲስ አበባ ነው ወይስ ሌላ ቦታ?
ሁሉን ስለ እኔ እዚህ አዲስ አበባ ለገጣፎ ነበርኩኝ። እዛ ሆኜ ምንም ሳላውቀው ነው የሆነ ጠንቋይ ቤት ይዞኝ የገባው ማለት ነው።
ራስ በራስ?
ምንም ሳላቅ እዛ ቦታ ላይ ያ ሰው ያ ጠንቋይ ይኖር አይኖር አላውቅም፣ ግን እዛ ቤት ቀጥታ ነው የገባሁት። እኔ ስገባ ነው መንፈሱ የተነሳው ማለት የሰውየው መንፈስ እዛ ስገባ ተነሳ። ልጄ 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 መጣ፣ ልጄ መጣ፣ ተቀበሉት። እኔ በዛ ሰዓት ርቦኛል። ከወታደር ቤት እንደወጣው ነው። ረሃብ ደግሞ በጣም እንትን ይልሃል። እና ምንም በቃ እኔ መብላት ነው እንጂ እንትን ያልኩት በቃ ዝም ብዬ ከዛ ከእንትኑ ዝም ብዬ ነው የበላሁት ማለት ነው። ስጡት ይብላ ምናምን ብሎ ነው መንፈሱ በቃ እኔ ጋር ያለውና እዛ ያለው ተግባብተዋል፣ ተስማምተዋል። እኔን የጠራኝም እዛ ጋር ያ መንፈስ ነው። እና በእንደዚህ አይነት ህይወት ውስጥ ነበርኩኝ። እስከ ፈረቀሳ ሄጃለሁ። እዚህ ወለታ መስመር ሄጃለሁ። ወልመራ የሚባለው ቦታ የተለያዩ እንደዚህ ዛር እንትኖች ቦታ ሄጃለሁ ማለት ነው።
ምንድን ነው ግን የሚያደርጉት?
አዎ ትክክል። አሁን አሩሲ ላይ ይኬዳል። በአመት ሁለቴ ይኬዳል። በአመት ሁለቴ የሚኬድበት ጊዜ አለ። አሁን ታህሳስ ገብርኤል ይኬዳል።
ቁልቢ እንደምን
አዎ እዛ ያለው ህዝብ ብታይ በጣም እንትን ነው፣ ትልቅ ነው በጣም ህዝቡ የሚሄደው ማለት ነው። ግን እዛ ቦታ ላይ ባለዛሩ ብቻ አይደለም የሚሄደው፣ በጣም የተለያየ ሰው ይሄዳል። እና እዛ ቦታ ላይ የሚመረቅበት ቦታ ነው። ዛር የሚነግስበት፣ ዛር ለእያንዳንዱ ሰው የሚከፋፈልበት ቦታ ነው። ያ አሩሲ የሚባለው ቦታ ማለት ነው። የሁሉም ማከፋፈያ ቦታ ነው ማለት ነው። እና እዛ ቦታ ላይ ሄጃለሁ፣ እስከ መታየት ደርሻለሁ ማለት ነው። መታየት የሚባል አለ።
ምንድን ነው መታየት ማለት?
መታየት በዋናው መታየት ማለት ነው። ትታያለህ፣ ፊት ለፊት ትቆማለህ።
ደረጃ አለው ማለት ነው።
በቃ ሰው ያልፋል እንደዚህ፣ ዋናው እዛ ጋር ቁጭ ይላል። ከዛ ትታይና ታልፋለህ። እንትን ካለ የሚፈልግ ከሆነ እዛ ትቆምና ይሄንን ሰጥቻለሁ ይባላል ማለት ነው። ይሄ መንፈስ ተሰጥቷል፣ ይሄ መንፈስ ካድም ትባላለህ ማለት ነው። ያንን ታደርጋለህ። ሰይጣን ማስወጣት የሚባል ደግሞ አለ እና እዚህ ጋር ትያዛለህ። እዚህ ጆሮ ግንድ ላይ ትያዝና ይሄንን ይወጉሃል ማለት ነው። እንኳን አይደለም ሰይጣን ኖሮብህ ባይኖርብህም ህመሙ ራሱ እንዲህ ስትወጋ በጣም ያማል እና ያንን ያደርጋሉ፣ ይደረጋል እዛ ቦታ ላይ ማለት ነው።
ለምንድን ነው የሚያደርጉት?
ሰይጣን አንተ ውስጥ ካለ ሰይጣን ላይ እያስወጡልህ ማለት እኮ ነው።
ራሱ ሰይጣን ሰይጣን ሊያስወጣ ነው።
አዎ እዛ ጋር ማለት ነው። ገባ። ግመል ይታረዳል። ግመልም ይታረዳል። በቀኑ ይታረዳል፣ በመጨረሻው ቀን ይታረዳል። ያ ግመል በሚታረድበት ሰዓት ደሙ እንደፈሰሰ ሁሉም ዛር እንትኖች ወደዛ ይሄዳሉ ማለት ነው።
እና ደም ይቀምሳሉ ማለት ነው። ደም ይቀመሳል። ያንን ደም ሲቀምሱ በቃ ያ መንፈስ ይረጋጋል። በዚህ አይነት ህይወት ውስጥ ብዙ አልኖርኩበትም፣ ግን ብዙ አይቻለሁ ከማየው በላይ። ባለዛሩን እስከ ማስጓራ እስከ ማስደብደብ ደርሻለሁ ማለት ነው። እንደ ጅብ እስኪጮህ ድረስ አስደርጌዋለሁ። እኔ ጋር ያለው መንፈስ እንትን ብዬ ማለት ነው እየለመንኩ ሲያናዱኝ።
ያናድዱ ነበር።
ቁጭ ብዬ ቡና ትካድማለህ፣ ቡና ታፈላለህ፣ ቡና ታፈላለህ፣ ተራ አለ እና በዛ ቀን የኔ ቡና የኔ ተራ ቀን ተኙ ሁሉ። ይሄ የሆነው የት ነው? ወደ ወልመራ አካባቢ ነው። ወልመራ አካባቢ የሆነ ሚካኤል ቤተክርስቲያን አለ። እዛ ቦታው ላይ በቃ እንደዛ ብለው ነው የሚካሄደው። ግን የዛር እንትኖች ይኖሩ ነበር። በአሁኑ ሰዓት የለም ብለውኛል። እና እዛ ቦታ ላይ ነው ተኙ። እንዴ እንዴት ትተኛላችሁ? እንዴት ይተኛሉ በእኔ ተራ ቀን ብዬ በዛ ቀን ደግሞ የሴቷ ዛር መንፈስ ቀኗ ነበረ፣ የራሄሎ ነበረ። ራሄሎ የምትባላለች ራሄል ተኮላሽ የሚባሉ እህታሞች ናቸው ይላሉ። እና የዛች ነበር እየጠራው ለመንኳት ማለት ነው። መታ እነሱን ተውከት በተውከት እንደ ጅብ እንዲጮሁ ሆኑ ማለት ነው። እኔ ላይ ብርሃን ብልጭ አድርጋ አይኔን እስከ ማጥፋት ድረስ አይኔ ብዥ በቃ ማየት እስከ ማቆም ድረስ ደርሶ ነበር። እና ያን ያህል መንፈሱ በእኔ ላይ ነግሶ ነበር ማለት ነው። ሴጣን በግልጽ ይመጣ ነበር እኔ ጋር በግልጽ መጥቶ ማለት ነው። ከኋላ እንደዚህ ሊገናኘኝ ሁሉ እንትን የማለት እና በጣም በብዙ ትግል ከዛ ህይወት ነው የወጣሁት። የዚህ አይነት ህይወት ስታሳልፍ ከዛ ህይወት መውጣት በጣም ከባድ ነው። እና ያንን ህይወት እግዚአብሔር ይመስገን አስወጥቶኝ አረብ ሀገር ከሄድኩ በኋላ ያን የተወሰነ አመት ቅም ያለው ሰው ሳይበላ ሳይቅም 3 ቀን እንዴት ይቅማል? 3 ቀን ማለት 3 ቀን እያለፍክ አይደለም። ሳልበላ ሳልቅም ሳልበላ ምንም ሳልል 3 ቀን ሙሉ ማለት ነው። ቀኑ ሙሉ ሌሊቱ ሙሉ ቀኑ ሙሉ ሌሊቱ ሙሉ እንደዚህ ማለት ነው። 3 ቀን መደዳ ቅሜ በመጨረሻ ላይ እግዚአብሔር ሊመልሰኝ ሲፈልግ ሶስተኛ በመጨረሻው ቀን ማታ ላይ ጫት ትን ብሎኝ ልሞት ነበረ። እግዚአብሔር ግን ከዛ በኋላ በቃ ሲለኝ እኔም ወጥቼ ልሞት እንባዬ ብቻ እየፈሰሰ ከዛ ወጥቼ ወደ ቤቴ ገባው ማለት ነው። ገባው አቆምኩኝ። ኮርስ ተማርኩኝ። እግዚአብሔር ይስጠው የሆነ መምህር አለ እዛ አስተማረን። ኮርስ ወስደን ኮርስ ተማርን ጨረስኩኝ። በተቻለ መጠን ደግሞ እግዚአብሔር በፈቀደው መንገድ ደግሞ እዛ አገልግሎት ላይ ዝማሬ ላይ ስብከተ ወንጌል ላይ ገባው ማለት ነው።
ትዘምራለህ?
እዘምር ነበረ። ከዛ ያው ሁለቱን አንድ ላይ መሄድ ስለማልችል ስብከት ደግሞ መስበክ ያለ ነው ምእመን የምችለው እንደዛ ነኝ አይደለም፣ ግን የምችለውን እንትኖች እነዛ እየተዘጋጀን ስብከት ላይ ደግሞ እንድገባ አድርጎኝ መምህሩ እንደዛ ደርሻለሁ። ከዛ ጨለማ ከሚባለው ህይወትን ዝብርቅርቅ ከሚያደርገው እያደረክለት እንዳላደረክለት የሚያደርግ ማለት ነው። ስታደርግለት ድባቅ የሚመታ አንድ ነገር እግዚአብሔር እኮ አስራት በኩራት አውጡ ብሏል። አስራት በኩራቱን ብትበላ በረከት ታጣበታለህ። አዎ፣ ግን እንደዚህ እንዴት አላረክልኝም ብሎ እንዴት እኔ የለፋሁበትን አላመጣህም ብሎ እግዚአብሔር አይቀጣህም። ይሄ ግን እሱ የሆነ ነገር ካላደረክ አንድ 100 ብር ሰጥቶ ትንሽ ከዛ ላይ ካልሰጠህ 100 ብር ሰጥተሃል፣ ከ100 ላይ አስራ እንትን አውጣ ይልሃል። ከዛ እንደገና ደግሞ ከዛ ላይ ደግሞ ጫት ግዛ ትባላለህ ከምታገኘው ላይ ማለት ነው። ባዶ ነው የሚያደርግ፣ ባዶ ሆነ እንድትኖር ያደርግሃል ማለት ነው። የዕለትህን እንድትኖር ስለ ነገ እንዳታይ። ከዛ ነው እግዚአብሔር የነጠቀኝ። ከዛ ነጥቆ ይሄው እግዚአብሔር ይመስገን ሰማዕቱ የማገለግለው ሰማዕቱ አላሳፈረኝም። ይዞ መጥቶ ቤቱ አድርሶ እንደፈወሰኝ ባለሙሉ ተስፈኛ ነኝ።
መልካም እንግዲህ ሞቲ በጣም የሚገርም የሚደንቅ ታሪክ ነው እያወራኝ ያለው። በእውነት ከዛ ሁላ መንፈስ ከዛ ሁላ ህይወት አውጥቶ ዛሬ እንደዚህ ለምስክርነት መብቃት መታደል ነው። ምንኛ መታደል ነው በእውነት እግዚአብሔር ይመስገን። ቀሪ ዘመንም የተባረከ ይሁን። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እንደዚህ አይነት ህይወት ውስጥ ላሉ ሰዎች ስለ በርሜል ቅዱስ ጊዮርጊስ አያይዘህ ፈጣሪን አመስግነን እንለያይ።
እሺ፣ በመጨረሻ ማለት የምፈልገው በእንደዚህ አይነት ህይወት ውስጥ ምናልባት ዝም ብለን በቃ ለማለፍ ጊዜ ለማሳለፍ እያለን ልንገባ እንችላለን። ግን እዛ ውስጥ እንድንገባ ያደረገን ማን ነው የሚለውን መጀመሪያ ቢያንስ መለየት ይኖርብናል። እዛ ውስጥ ቀስ እያልክ ነው ያ መንፈስ ውስጥ ሊያስገባ ሲፈልግ በሱስ ውስጥ እንድገባ ያደረገህ መንፈስ እንጂ አንተ አይደለህም። ወይንም ጊዜውን ለማሳለፍ ፈልገህ እንዳልሆነ ማወቅ አለብን ማለት ነው። ሱስ እንዲይዘን ሱስ ውስጥ እንድንገባ የሚያደርግ ራሱን የቻለ መንፈስ አለ። ሰው መንፈስ መንፈስ አትበሉ ይላሉ። አረ በደንብ እንላለን። ሰው ወዶ እዛ እንትን ውስጥ በፍጹም አይገባም። መጀመሪያም የወደቅነውም በሱ ነው፣ በመንፈስ ነው፣ በሰይጣን ነው የወደቅነው። ወደዚህ ምድር እንድንወርድ የተደረገው ብዙ መከራዎችን 5500 ዘመን የተፈተንነውም የተሰቃየነውም በሱ ምክንያት ነው። ለዛ መንፈስ የለም ምናምን የሚሉ አለ፣ በደንብ አድርጎ አለ። ለዛ ያ መንፈስን እንደሆነ እንደዚህ ውስጥ የሚከተን መለየት መቻል አለብን። ግን ያንን መለየቱ ብቻ ሳይሆን ለይተን ምን ማድረግ አለብን ነው፣ እንዴት ብለን መውጣት አለብን ነው። ከዛ ነገር ውሳኔ በፍጹም በጣም ያስፈልጋል። ውሳኔ መወሰን እንጂ በቃ እስኪ ነገ ዛሬ አሳልፌ ነገ የሚባል ነገር በፍጹም ሊኖር አይገባም። ነገ ስንል ነገን አስለውጦን በተለያየ መንገድ እያስለወጠ ሴጣን እንትን ሊለን ይችላል። ከዛ ውስጥ ስንወጣ ስቃይ ሊሆን ይችላል። የኔ መውጣት ድንገት አጋጣሚ ሊሆን ይችላል። ግን ሌላው ሰው ግን ቀስ እያለ ቀስ እያልኩ ሊል ይችላል። በፍጹም እንደዚህ አይነት አካሄድ መሄድ የለብንም። በቃ እግዚአብሔር በቃ ወደ እግዚአብሔር ከተጠጋንና ከተቃወሙ ነው ያ መንፈስ ከተቃወሙ ነው በአንድ መውጣት እንችላለን፣ ውጥት ማለት እንችላለን ማለት ነው። ግን እግዚአብሔር ጋር ጥብቅ ማለት ይኖርብናል። በመጨረሻ ግን ሰማዕቱ ጋር የዛን ታሪክ የሰማዕቱን ነገር እግዚአብሔርን ድንቅ ስራ እንዲህ ነው ብሎ መናገር በጣም ከባድ ነው። በመስማት ቢሆን እኔ ሰምቻለሁ በቃ እዚሁ ቀራለሁ ብዬ ነበረ ማሰብ የነበረብኝ። ግን በፍጹም ሄዳችሁ ማየት፣ ቦታውን መርገጥ፣ እውነት ነው ቦታው ዝም ብሎ ገጠር ውስጥ ሊሆን ይችላል። ግን እግዚአብሔር ግን ለሰማዕቱ የሰጠውን በረከት እዛ ቦታ ላይ ሄዳችሁ ልትካፈሉ ይገባል። እዛ ቦታ ላይ ሄዳችሁ መሰወር እንዴት እንደሆነ፣ ነፍስ ከስጋ ስትለይ እንዴት እንደሆነ ይህንን በቃ ሄደው በአካል ቢያዩት በጣም ደስተኛ ነኝ። በህይወታቸው ውስጥ ደግሞ ማለት ነው ብዙ ለውጦች እንደሚመጡ፣ በሽተኛ ነኝ እንደዚህ ነኝ እንደዚህ ነኝ የሚል ሰው እዛ ቦታ ላይ ይሄድና ያን በሽታውን ጥሎ እንደሚመጣ እርግጠኛ ነኝ። ዘማሪዋ ባልጋ ነበረ ስትሄድ ባልጋ ነበረ ብላለች። ስለዚህ እውነት ነው ባልጋ ነበረ። ሲስተር ህይወት ስትዘምር እንዲህ ነበር ያለች። ሲስተር ህይወት ናት ሊዲያ የምትባል እንደዚህ በቃ ስመጣ ባልጋ ነበረ ብላ ቅድስት አርሴማን ስትመሰክር አለ። እዚህ ሰማዕቱ ጋር ሄደው ማለት ነው በአልጋ ሄደው እርግጠኛ ነኝ ቆመው እንደሚመጡ። ያንንም ደግሞ እዛ ቦታ ላይ ታሪኩን የተደረገላቸውን ሰዎች ሰምቻለሁ። በአልጋ በምርኩዝ እየሄደ ወገቤ መንቀሳቀስ አቅቶኛል እያለ የበረከት ስራ ሰርቶ የሚደገፍበትን ከዘራ ጥሎ በቁሙ እየሄደ እንደነበረ እዛ በታሪክ በአይኔ አይቻለሁ ማለት ነው። ስለዛ ቦታው ላይ ሂዱ፣ እርገጡ። ስለ እውነት ገንዘብ ሳይሆን ማስጨነቅ የሚገባው ልትጨነቁለት የሚገባው ስለ ህይወታችሁ ልትጨነቁ ይገባል እላለሁ። መጨነቅ ያለባችሁ ስለ ነፍሳችሁ ነው። ገንዘብ ዛሬ ይኖረናል፣ ነገ አይኖረንም። ግን እግዚአብሔር በሰጠን ገንዘብ ሄደን ተባርከን ልንመጣ ይገባል የሚል እንትን አለኝ። ቦታውን መታሰብ አለበት። እንደ ስሙ እንደ ድንቅ ስራው በፍጹም ያልታየ ቦታና ያልተሰራለት ቦታው ይሄ የሚገባው አልነበረም። ከዚህ በላይ ካቴድራል ተሰርቶ ማየት ፈልጋለሁ ማለት ነው።
መልካም፣ እንግዲህ ይሄ የሁላችንም ምኞት ነው። አንተም እዚህ ላይ አሻራ እንደምታሳርፍ ባለሙሉ እምነት ነኝ። ተመልካቾቻችንም እንግዲህ ይህንን ምስክርነት ሰምቶ ብዙ ነገር ከአንተ ህይወት እንደተማሩ ባለሙሉ ተስፋ ነኝ። እግዚአብሔር ቀሪ ዘመንን ይባርክልህ። ተመልካቾቻችን እንግዲህ ከመኮንን ጋር የነበረን ድንቅ ቆይታ እንዲህ ባለ መልኩ ተጠናቋል። በሌላ ድንቅ ምስክርነት እስከምንገናኝ ቸርን ሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።